በሽታን ለመቆጣጠር በርካታ ተግባራት የተከናወኑ ቢሆንም በህብረተሰቡ ዘንድ መዘናጋት መታየቱን የዞኑ ጤና መምሪያ ኃላፊ አቶ ጸጋይ ኤካ ተናግረዋል። ባለፉት 6 ወራት በዞኑ በ176 ሰዎች ላይ የኤችአይቪ ኤድስ ቫይረስ መገኘቱን አቶ ጸጋዬ ጠቁመዋል።
በወላይታ ዞን 5218 ያህል ሰዎች ኤችአይቪ በደማቸው እንደሚገኝ ሲገመት 4675% ወይ 90% ሰዎች የኤችአይቪ ኤድስ ሕክምና አገልግሎት በመከታተል ላይ ይገኛሉ። በዞናችን ባለፉት 6 ወራት በተካሄደው የኤችአይቪ ኤድስ ምርመራ 176 አዳዲስ ሰዎች በኤችአይቪ ኤድስ በደማቸው የሚገኝ ሲሆን በዚህ ዓመት ባለፈው 6 ወር ላይ ኤችአይቪ ቫይረስ በደማቸው ተገኝቷል።
የወላይታ ዞን የመንግስት ዋና ተጠሪ አቶ አሳምነው አይዛ በበኩላቸው ኤችአይቪ ኤድስ በሽታ ማህበራዊ፣ ኢኮኖሚያዊ ችግር የሚፈጥር በመሆኑ ባለድርሻ አካላት የበኩላቸው መወጣት አለባቸው ብለዋል። በሽታውንም ለመቀነስ በዞኑ የተጀመሩ ስራዎች ተጠናክሮ መቀጠል እንዳለባቸውም አቶ አሳምነው አክለዋል።
በመጨረሻም በየደረጃው ያለው አመራር ትርጉም ሰጥቶ ህብረተሰቡን በማነቃነቅ በኤችአይቪ ኤድስ መከላከልና መቆጣጠር ላይ በመረባረብ የላቀ ውጤት በማስመዝገብ በ2025 እና በ2030 እንደ ሀገር የተቀመጠውን ግብ ማለትም የኤችአይቪ ኤድስ የማህበረሰብ የጤና ስጋት ወደማይሆንበት ደረጃ እናደርሳለን ብለን እንደ ሀገር ውል ተፈራርመን ገብተን እየሰራን ነው ያለነውና ሃይማኖት አባቶች ኃላፊነታቸውን ወስዶ በየሃይማኖት ተቋማቶች ህብረተሰቡን የማስተማር፣ አመራሩን ደግሞ በዛው ልክ በማስተማር ውጤታማ ስራ መስራት ያው ሁላችንም የሚጠበቅ መሆኑንም ለማሳሰብ እወዳለሁ።
ወይዘሮ መስከረም በቀለ የሶዶ ዙሪያ ወረዳ ጤና ጽሕፈት ቤት ኃላፊ ሲሆኑ በወረዳው የኤችአይቪ ኤድስ በሽታን ስርጭት እየጨመረ መምጣቱን ተናግረው በሽታውን ለመከላከል ተጋላጭ የሆኑ የህብረተሰብ ክፍሎችን የመለየት ስራ እየተከናወነ መሆኑን ወይዘሮ መስከረም ገልጸዋል። አቶ ሚልኪያስ አንጀሎ የሃይማኖት አባት ሲሆኑ የኤችአይቪ ኤድስ ስርጭትን ለመከላከል የክትትልና ድጋፍ ስራዎች ተጠናክሮ መቀጠል እንዳለባቸውም በበኩላቸው ሀሳባቸውን ሰጥተውናል። በዞኑ በተካሄደው የማህበረሰብ የንቅናቄ መድረክ ላይ ከዞን፣ ከወረዳና ከከተማ አስተዳደሮች የተውጣጡ አመራሮች፣ ጉዳዩ የሚመለከታቸው አካላት ተሳታፊ ሆነዋል።